ሚፍታህ ዲያስፖራው ቡራና ሀይሚን እንዲሸልማቸው subscribe አድርጉ፣ subscribe አድርጉ። ሌላው እንግዲህ ይሄ ማን ቤተሰብ ይመስላችኋል? ይህም ቤተሰብ ሳይ ማለት ነው። ወይኔ እምባን የተናነቀኝ፣ እምባን የተናነቀኝ። የሩትዬ እናት ልጄ መቼ ነው የምትመጣው? ልጄ በሰላም መታ ከኛ ጋር የምትቀላቀልበት ቀን ናፍቀኝ እያለች ነው። እዚህ ጋር እንግዲህ የዚህ የመካከለኛው ልጅ ልደት ነው። ሰላም ሳላችሁ ገባሁኝ። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እንዴት አላችሁ? ደህና ነኝ እኔ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። እንግዲህ እቺ የሩትዬ የመጀመሪያዋ ልጅ ናት። እናንተ ፊታችሁ ምንም አንድ አይነት ናቸው። በቃ አንድ አይነት። እኔ ይሄ ሁሉ ቤተሰብ አላት ብዬ በፍጹም እኔ አልጠበቅኩም። ጭራሽ ጭራሽ በፍጹም እኔ አልጠበቅኩም። ብቻ ግን እኔ እንጃ፣ እኔ ሩታ አብርሽም በምን አይነት መንገድ እንደሳለችው ምን አይነት እኔ አይቼ የማላውቀው ፍቅር ነው ያየሁት። አይቼ የማላውቀው ፍቅር እንደዚህ ከቤተሰብ ከዚህ ቤተሰብ አስፈንቅሎ አብሮ ያስወጣል። በጣም ነው የገረመኝ። ማለት ለምን ሄደች የሚለው ነገር አለ ምን የሚቆረቆረኝ ይሄ ሁላ ቤተሰብ እንዴት አልከበዳትም ጥላው ስትሄድ። ኧረ እኛ አረብ ሀገር እንኳን ስንሄድ በስመ አብ እንዴት ሆነ እንደሄድን ማለት ነው። እና በጣም ነው የሚገርመው። ብቻ ግን ያው በሰላም ያገናኛቸው። አሁንም ቢሆን ሜሉ በዚህ አጋጣሚ በጣም ነው ማድንቃት። የምር በፊት የእህቷ ጠላት እል ነበር፣ ግን አሁን በጣም ነው ያደነቅኳት። ምክንያቱም በቃ ቤተሰቦቿ ለቤተሰቦቿ በጣም አኮራችኝ የምር ማለት ነው። ሩታ ምን አይነት ቤተሰብ ነው ያላት? ቤተሰቧን ማወቅ እንፈልጋለን። ምን በቃ ማትሉት ጉድ የለም ነበር በጣም ማለት ነው። እና ቤተሰቦቿ ይህን ይመስላሉ። እና ሩታ ደግሞ እዚህ ጋር በቃ እንደ USA የሆነ ጊዜ ከ4 ዓመት ነው 5 ዓመት በፊት ሳውዲ እንትን ላይ ጠረፍ ላይ ሄደው የታረዱትን እነሱን ይመስል ማለት ነው። አንበረከከቻቸው። ጀግና እኮ ናት። አንበረከከቻቸው ሶስቱ ነው ማለት ነው። ግን እኮ ጥፋተኛው አብርሽ እኮ ነው። ጥፋተኛው አብርሽ ነው። ሄድና ሽማግሌ ሆነ ተስተናገድ ብሎ ወጥቶ እንዲህ ግን በነገራችን ላይ ማለት ነው የሆነ ነገር ልበል፣ ይቅርታ አድርጉልኝና አብርሽ ሩታን prank ማድረግ አይፈልግም። ግን prank ሲያረጋት ደግሞ በጣም በቃ የሚያስመርር ነገር ነው የሚሆንበት። ስለዚህ አብርሽ ይሄ ነገር ይቅርብህ፣ ሩታ በእጅ ትጠፋብህና ምክንያት ነው የሚሆንብህ፣ ቢቀርብህ ይሻልሃል ማለት ነው። በቃ እሷ prank ታርግ፣ አንተ ግን አታድርግ። ወይም ደግሞ ሌላ ሰው ያርግልህ፣ ሌላ ሰው ይበቀልልህ። አንተ የምታደርገው ሁሉ በቃ የሆነ ወደ መጥፎ ነገር ነው የሚሄደው። ከዚህ በፊትም ታውቃላችሁ prank አድርጓት የሆነ ነገር አልቅሳ ቤተሰብ ጋር ሄዳ የሁሉ ነገር ተፈጥሮ ነው እስካሁን ድረስ ከቤተሰብ ተራርቃ የቀረችው ማለት ነው። ቢያንስ አክስቷ ጋር ነበር የምትኖረው ማለት ነው። እና ያው አሁን ላይ ግን ቤተሰቧ ጋር ያለው ነገር ሰላም ነው፣ በጣም ደስ ይላል። ግን በጣም እንደናፈቀቻቸው ምናምን ነው የሚናገሩት ቤተሰቧ፣ እናቷ፣ አባቷ፣ እህቶቿ እንዳያችሁት በጣም ደስ የሚል ነው። በዛ አጋጣሚ እኔ እህቷን ሳላደንቃት አላልፍም በፍጹም። ሜሉ በጣም ጀግና ናት። የቤተሰቦቿን ጥግ እንደዚህ ማሳወቋ ጎበዝ ናት። የፈለገ ነገር እሷ ትበድል ታጥፋ፣ ያ ጊዜ አልፏል፣ ያ ጊዜ አልፏል። ግን ሩታ አሁን ላይ ግን መመከር ነበረብሽ። የዚህም ቤተሰብ ፍቅር በቃ የሆነ እንዴት ነው ቦታ ልትሰጪውና ልታስቢበት ይገባል። የአብርሽ ፍቅር እንዳለ ሆኖ የእነሱንም ደግሞ ማሰብ አለብሽ። ምንም ቢሆን ያደግሽበትን ያሳደገሽን ቤተሰብሽን እናት አባትሽን ተይ ብለናል እኛ ተይ ተይ። በተለይ እኔ በጣም ደጋግሜ በአንቺ እየተሰደብኩ ማለት ነው እኔ ለአንቺ ቤተሰቦች እየተሰደብኩም ስለ ቤተሰቦች ማውራቴን አላቆምኩም እና ዛሬም ነገም ዝም አልልም። ሩታ ወደ ቤተሰብሽ ሄደሽ ቤተሰቦችሽ ጋር አንድ የሆነ የሚያረጋጋ ነገር እንኳን የሆነ ነገር ብታደርጊ በጣም ደስ ነው የሚለን። እኛ አይከፋንም። ቡራን እንኳን አታይም እንዲህ ወንዱ እናቴ እናቴ ሲል እኮ ካፉ ማር ጠብ ነው የሚለው። ምርጥ ሰው የኔ ቡራ እንዴት እንደምወደው አትጠይቁኝ። ማለቴ ደግሞ ወደ ሌላ እንዳትወስዱት የሀይሚ ነው። እኔ ሀይሚን በጣም ነው የምወዳት። ሁለቱም በቃ ቅመም የሆኑ ናቸው። በቃ ምርጥ። እኔ እንጃ እነሱ ከተለያዩ ብቻ ነው እኔ የማለቅሰው። ሩታ የሆነ ነገር ስትሆን ስታለቅሱ ይህ ምን ሆነው ነው ምናምን እል ነበር። እነሱ ግን ከተለያዩ እኔ እናድዳለሁ። ምክንያቱም መለያየት የሌለባቸው ሰዎች ናቸው። እና ብቻ ጥያቄው ሁሉ ደግሞ በቃ የምጠይቋቸው ሚፍታሁን የጠይቃቸው ጥያቄ የሌለ ደግሞ ሚፍታህ ደግሞ መቀመጫ እንኳን የለም ቆሞ interview ያደርጋቸዋል። እንደው ገና ወጣቶች ናቸው ብሎ ገና ወገባቸው ምንም አልተነካም ብሎ ቆሞ interview ያደርጋቸዋል። እሱ ደግሞ ያለከልካል በቃ ውፍረቱ ማለት ነው። እና ለማንኛውም ቡራና ሀይሚን የተለየ ሽልማት ካልሸለምካቸው ይሄ ብጥቅጥቅ ሳልባጅ የቱርክ ሳልባጅ አምጥተህ እንትን እንዳትላቸው ደግሞ እንዳሸውዳቸው ቢያንስ ለብሩኬ አንድ ካሜራ ራሱን የቻለ፣ ለሀይሚ አንድ አይፎን ስልክ ካልሆነ በፍጹም ይሄ የቱርክ ሳልባጅ እንዳትቀበሉ፣ የቱርክ ሳልባጅ እንዳትቀበሉ። በጣም ርካሽ እኮ ነው ቱርክ። የፈለገ ጃኬት፣ የፈለገ ሱሪ፣ የፈለገ ልብስ ቢያመጣ ሀይሚና ቡራ እንዳትቀበሉ። ቡራ አንድ ካሜራ፣ ሀይሚ አንድ አይፎን ስልክ ተቀበዩ ከሚፍታህ ማለት ነው። ቤተሰቦችም ደግሞ 100,000 ለማስገባት tap tap አድርጉ፣ tap tap አድርጉ፣ subscribe አድርጉ። እኔ በአምስት ስልኬ subscribe አድርጌ ያለሁ ሚፍታህም ማለት ነው። ለነ ቡራ ስል እግዚአብሔርን እነ ቡራ እንዲሸለሙ ግን ሽልማቱ ልብስ ከሆነ አራቱንም subscribe ኤን ነው የማነሳው፣ አነሳለሁ subscribe ኤን። በቃ ለቡራ ካሜራ፣ ለሀይሚ አይፎን ስልክ መሸለም አለበት። ደግሞ comment ስር ጻፉ። ለምን አንደኛ ቡራ አሁን ታዳጊ ነው። ሁለተኛ ነገር ሀይሚ ተማሪ ናት። So ያስፈልጋታል። በቃ ያድርግ፣ ካደረገ አይቀር ደህና ነገር። ይሄ ሳልባጅ ምናምን የቱርክ ሳልባጅ እንዳያመጣ comment ስር ጻፉለት፣ ይደርሰዋል በእርግጠኝነት። እና ውድ ቤተሰቦቻችን ልብስ እንዳይሸልማቸው comment ስር ጻፉ። ካሜራና አይፎን ስልክ ይሸለሙ የምትል comment ስር ጻፉ። ሌላው እንግዲህ ሲቀጥል አብርሽ ሩታን ለመንከባከብ ቃል ገብቷል። ከአንድ ሳምንት በላይ የሚሆን ቃል ገብቷል። በነገራችን ላይ ማለት አልከሳችም፣ ምንም አልሆነችም። ብዙዎቻችሁ ከስተሻል እሱ ጋር ከሆንሽ ምናምን ትላላችሁ። እንደሆንም ይሄ ሁሉ ቤተሰብ ፍቅር በአንድ ጊዜ ፈንቅሎ ሄዶ ኧረ በስመ አብ እንደውንም እንደው ምንም አልመሰላትም። ጎበዝ ናት። መቼም እኮ ጣልታቸው አይደለም እነዚህም ቤተሰቦች፣ ያው ችግሩ ወደና ወዲህ ሆኖባት ነው፣ መፍታት ስላልቻለች ነው። ግን ያው እግዚአብሔር ረዳሽ ብቻ እንዲፈታልሽ ከቤተሰቦች ብትገናኝ በጣም ደስ ይለኛል። ከሌላ ሰው ጋር እንደዚህ ልጥፍ ምናምን እያልሽ የምትነሹን ከምትወጃቸው እህቶችሽ ጋርም አንድ ላይ ልጥፍ ብለሽ እንደምናይሽ ባለሙሉ ተስፋ ነኝ እኔ። ምንም ቢሆን ምን ቤተሰብ ቤተሰብ ነው። ምንም ቢሆን ምን ባል ባል ነው። የሁሉም የተለያየ ክብር አለው። በእርግጥ አብርሽም ላንቺ ብዙ መስዋዕትነት ከፍሏል። በጣም የዋህ ባል ነው ያገኘሽው። መልካም ሰው ነው። ግን ደግሞ ቢሆንም በዛው ልክ ደግሞ ቤተሰቦችሽም በጣም ርቀሻቸዋል። በጣም ናፍቆሻል። ስለ አንቺ አውርተው አይጠግቡም። በ prank መሀልም በምንም በተለይ እናትሽ ማለት ነው ሩታ። በዛ ላይ የሚያሳዝኑ የሚያሳዝኑ እህት፣ የሚያሳዝኑ የሚያሳዝኑ የእህት ልጅ፣ እግዚአብሔርን እነዚህን ታውቂያቸዋለሽ በእርግጠኝነት ታቅፈሽ አሳድገሻቸዋል ማለት ነው። ሲመርቋት ሜሉን ሲመርቋት ሜሉዬ እድሜና ጤና ይስጥልን፣ በጣም ነው የምናገርሽ፣ በጣም ነው የምንወድሽ ሲሉ ወይኔ የካፋቸው ማር ጠብ ነው የሚለው ልጆቹ ማለት ነው። እና በልደታቸው መሀል ባለመገኘታችን ከፍቶናል ምናምን ሲሉ አሳዘኑኝ። እዛው ሀገር ውስጥ እያለሽ እንደዚህ ሲሆን በጣም ይከብዳል፣ በጣም ይከብዳል። ብቻ ከባድ ነው። Anyways ያው ከካሜራ ጀርባም ሄደሽ ሊሆን ይችላል። ደግሞ ብትሄጅላቸው ያው እንደዛ ይሉ እንደው ሌላው ቀርቶ ከካሜራ ጀርባ እንኳን ሄደሽ ብታከብሪላቸው በጣም ደስ ይል ነበር። ቤተሰብ ምንም አይልም። ካሁን በኋላ አለቀ በቃ ወጥተሻል። አንዴ አብርሽን መርጠሻል፣ የህይወትሽ አጋር አድርገሻል። ቤተሰብ ምንም አይልም እና ምንም ችግር የለውም። ቢያንስ ልጆቹን ሄደሽ ብታገኝ ምናምን እና አንዳንድ ጊዜ ከባድ ነው ማለት እኛ ሰዎች ጠዋት ታይተን ማታ የምንጠፋ ሰዎች ነን። ያው እያያችሁት ነው። ሞት ቀጠሮ የለው ለማንም ሰው፣ ለእኔም ለእናንተም ለሁሉም ሰው ማለት ነው። አሁን በዚህ አጋጣሚ ስትወድቅ ብትሞትስ? እነዚህ ናፈቋንትን ቤተሰቦቿ እንደዚህ ጥላ ሄዳ አሳዝና የዘላለም ጸጸት ነው የሚሆንባቸው ለቤተሰብ ማለት ነው። እና አንዳንድ ጊዜ መኖራችንን ብቻ አይደለም ማሰብ ያለብን፣ ምን እንደሚከተለን አናቅም። ሁላችንም፣ እኔም ሁላችንም ማለት ነው፣ እኔንም ጭምር ነው። እኔ መጥፎ ነገር እያሰብኩ አይደለም፣ ይሄ ተንኮለኝነት አይደለም። ቤተሰቦች comment ስር ምናምን የምታጨበጭቡን ያልሰማችሁም፣ ግን አንዳንድ ጊዜ ይሄ ነገር እውነት ነው ካላችሁ ማለት ነው፣ ግን ውሸት ነው ድራማ ነው፣ ግን እውነት ነው ብላችሁ ብዙዎቻችሁ ውስጣችሁ ቆስሏል። እና በዚህ አጋጣሚ ምንድን ነው እግዚአብሔር እኮ አዳኝም ገዳይም እግዚአብሔር ነው በእርግጥ ማለት ነው። ግን አሁን በዚህ አጋጣሚ እች ልጅ ብትሞት ምንድን ነው የሚሆነው? የብዙ ሰው ህይወት ነው የሚበላሸው። አንደኛ ቤተሰብ ይጸጸታል፣ ሁለተኛ የአብርሽ ቤተሰቦች ወንጀለኛ ነው የሚሆኑት። አብርሽ ራሱ ምንድን ነው የሚሆነው? የእስር ቤት ዘላለም ጸጸት ነው የሚሆነው እና በጣም አስከፊ የሆነ ነገር ነው አሁን ላይ አሁን የሰሩት ቪዲዮ ያሳለፉት ማለት ነው። ብዙ ጊዜ አብርሽ ለምን ከፋው ምናምን እያላችሁ ነው እንጂ እያላችሁ ቪዲዮ ላይ የፖስታችሁ ነበር። በጣም ነው የሚያስከፋው፣ በጣም የሚያስደነግጠው እውነት።
እውነት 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 ከሆነ ማለት ነው። ግን እኔ ውሸት ነው ብዬ ነው የደመደምኩት። እንደውንም ኤልዳ መታ ስታለቃቅስ እውነት መሰለኝ ትንሽ እንጂ እኔ እሷ ውሸት ነው የመሰለኝ የምር ማለት ነው። እና ለምንም ይሁን ብቻ ውሸትም ሆነ ውሸትም ከሆነ ክወና ትችለሻል፣ እውነትም ከሆነ ደግሞ ቤተሰቦችሽን አታሳዝኝ። በቃ ከቤተሰቦችሽ ሰላም ይሁንልሽ። የቤተሰብ እርግማን ምንጊዜም ቢሆን እድሜ ልክ እያንከራተተ ነው የሚያኖረው። እና በዚህ አጋጣሚ ደግሞ ድንገት ህይወትሽን ልብ ካለች የዘላለም ጸጸት ነው የሚሆነው። ስለዚህ ሺህ ዓመት ላንኖር ጠዋት እየታየን ማታ ለምንጠፋ ስንት ወንድሞቻችን እህቶቻችን እየተቀናጠሱ እየወደቁ እየቀሩ አይደል? ስለዚህ ባለን ነገር ቤተሰቦቻችን እናስደስት፣ በዙሪያችን ያሉ ሰዎች እናስደስት። ጓደኞችሽን፣ አጠገብሽ ያሉትን ሰዎች በጣም ታስደስቻለሽ። በጣም ንጹሕ ሴት ነሽ። በዛው ልክ ደግሞ ቤተሰቦችሽን አክብረሽ ብትገናኝ በጣም ደስ ይለኛል ማለት ነው። እና ውድ ቤተሰቦቼ የዛሬ ቪዲዮ ይሄን ይመስላል። በነሜሉ ቤተሰቦች በጣም ነው የኮራሁት። በጣም እህቶቿ ክብር ያላቸው፣ ስነ ስርዓት ያላቸው፣ ከነዚህ ቤተሰብ ተፈጥራ ነው ስነ ስርዓት ያላት ሩታ። እንግዲህ አብርሽን አፈቀርኩ ብላ በአብርሽ ብዙ ስም ወጥቶልሻል። ያው ይገባሻል፣ ተቀበዩ። ቻዩ እንግዲህ ምንም ማድረግ አይቻልም ማለት ነው። ሌላው ካሜራማኑ ያምራል እያላችሁ ቲክቶክ ላይ ቺኮች እያበዳችሁ ነው። ወይኔ ጥቁር ሰው ሴት ስትወዱ፣ ሴቶች ግን ጥቁር ሰው ስትወዱ እንግዲህ በቃ አፋመሱ። ዩቱብ ክፈት፣ ዩቱብ ክፈት፣ ትጠበሳለህ። ካሜራማኑ ማለት ነው። እና አደራ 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 ቡራና ሃይሚን ካሜራና አይፎን ስልክ እንዲሸለሙ comment ስር ጻፉ፣ ቪዲዮም ስሩ። እንደው የቱርክ ሳልባጅ አምጥቶ እንዳይሰጣቸው እኔ ተናግሬያለሁ። ሁላችሁም ቪዲዮ ስሩ። ሚፍታህን በተመለከተ ቪዲዮ ስሩ። ለቡራ ካሜራ፣ ለሃይሚ አይፎን ስልክ ካልሆነ ይቅርባቸው። እናንተም ደግሞ ከ100,000 በላይ subscribe አስገቡት። እንግዲህ ይህ ቻናል 4 አመቱ ነው። እነ ቡራን አንድ ቪዲዮ ነው እንትን ያስባሉት። ባለፈው በአብርሽ ረሙን አስደመማችሁታል፣ አብርሽም ማለት ነው። አሁን ደግሞ ሚፍታህ ሀገር ውስጥ እንኳን ባልሆን ውጭ ብሆን celebrate ኣችን እዚህ ነው ብሏል። የፈለገ ነገር ይሁን እናንተ ከ100 በላይ subscribe አድርጉ። ከዛ በኋላ ግን ሚፍታህ ትሰማለህ፣ ሽልማቱ ለቡራ ካሜራ ነው፣ ለሃይሚ አይፎን ስልክ ነው። ከየትም አምጣው ከየት አይመለከተንም። በቃ ሁለት ቪዲዮ 20,000 20,000 ከታየልህ ይገዛል፣ በእርግጠኝነት ይገዛል። ሁለት ቪዲዮ ማለት ነው። ሁለት ቪዲዮ 20,000 30,000 ከታየ ይሄ አይፎን ስልክና ካሜራ ዘጭ አድርጎ ነው የሚገዛው። እና ውድ ቤተሰቦቻችን like፣ subscribe፣ share እያደረጋችሁ ይሄን ሀሳብ share አድርጉለት ለሚፍታህ ማለት ነው እንዲያስብበት። ውድ ቤተሰቦቻችን ማታሳፍሩንም እነ ቡራን እናሸልማቸው እናሸልማቸው የምር ማለት ነው። እኔ እፈልጋለሁ ከጓደኞቼ፣ እኔ አምስት አድርጌያለሁ። ጓደኞቼ ቤት ደግሞ ሄዳለሁ ዛሬ ወደ ስድስት አሉ። በእነሱም subscribe አደርጋለሁ። Subscribe ሳረግ ቀርጬ አሳያችኋለሁ ደግሞ ከፈለጋችሁ ማለት ነው። እና ውድ ቤተሰቦቼ ሰላም ሁኑልኝ እስከምንገናኝ ድረስ ለዛሬ ያለኝ ፕሮግራም ይሄን ይመስላል። Bye bye። ወዳችኋለሁ።